ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ ለደቂቃዎች ያክል አብሬያችሁ ቆያለሁ። በኮምቦልቻ ከተማ አስተዳደር የወባ ስርጭት ከባለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር መጨመሩ ተገለጸ። ህብረተሰቡ አጎበር በመጠቀም ውሃ የሚቋጥሩ ቦታዎችን በማፋሰስና በማዳፈን ጥንቃቄ እንዲያደርግ የከተማ አስተዳደሩ ጤና መምሪያ አስታውቋል። ተጨማሪ ዘገባውን ከአበሻን ላይ እንከታተል።
የክረምት ወራት መጠናቀቁ ጋር ተያይዞ ከሚከሰቱ በሽታዎች አንዱ የወባ በሽታ ነው። በኮምቦልቻ ከተማ አስተዳደር አሚኮ በተዘዋወረባቸው ጤና ጣቢያዎች ያገኛቸው የወባ በሽታ የተገኘባቸው ታካሚዎች የሚያሳዩቸውን ምልክቶች እንደዚህ ይናገራሉ።
ሰውነቴ በቃ ያዳምጠኛል፣ ወገቤን ቆምጠኛል፣ ራሴ ሊፈነዳ 4 ቀኔ ነው ዛሬ። እኔ ይሻለኛል እያልኩ ምች ነው እያልኩ ቫይቫክስ ወባናት ቫይቫክስ ያሉኝ። አሁን ቻልኩም። አሁን ራሴ ዞረኝ ተኛ ነው።
ቀደም ተመርምሬ ተገኝቶብኛል። እዛ መድኃኒቱን በስርዓት ተጠቅሜ ትቶ የነበረ አሁን ሌላ ስሜት ደግሞ እንደገና መጣብኝ። አይ አንጎበር መጠቀም ጥንቃቄ አለን። አሁን ግን አካባቢ ያለሁባት ትንሽ ወንዝ አካባቢ ናት እና እርጥብ አላት አሁን ማለት ነው። ውሃ አላት፣ የምትፈስ ውሃ፣ ውሃይቱ ትፈሳለች፣ አንዳንዴ ትቆማለች እና እርጥባት አላት ቦታዋ ማለት ነው ያለሁባት አሁን።
በኮምቦልቻ ከተማ አስተዳደር የቀበሌ 05 ጤና ጣቢያ የላቦራቶሪ አስተባባሪ አቶ ሚፍታ መሐመድ አሚን የወባ በሽታ ተጠቂዎች ቁጥር መጨመሩን ይገልጻሉ።
ወባን በተመለከተ ከባለፈው ዓመት ቁጥሩ እየጨመረ ነው የመጣው። ከሐምሌ ነው የጀመረው መነሻውን፣ ግን ነሐሴ ላይ more raise አድርጎ ቁጥሩ በከፍተኛ ሁኔታ የ positive case ኡ ማላሪያ የሚገኝባቸው ሰዎች ቁጥሩ ጨምሮ መስከረም ላይም እንደዚሁ ከነሐሴ እንደውም መስከረም ላይ more የወባ ቁጥሩ positive case rate ኡ ጨምሯል። ከባለፈው ዓመት ስናነጻጽረው አሁንም ቅድም እንዳልኩት ጨምሯል። በጣም case ኡ 12% አካባቢ ነው የደረሰው። በ2 ወር ብቻ ወደኛ የሚመጡ 600 አካባቢ የወባ ምርመራዎችን አድርገናል። ከነዛ ውስጥ 60 አካባቢው positive ሆኗል ማለት ነው። ይህንን በ percent ስናደርገው ወደ ከ10 በላይ percent ሆኗል ማለት ነው።
በጤና ጣቢያው የጤና መኮንን ባለሙያዋ ባህሯ ለሜሳ የወባ በሽታ በሴት የወባ ትንኝ አማካኝነት ከታማሚ ወደ ጤነኛ እንደሚተላለፍ ገልጸው ምልክቶችና ሊደረጉ የሚገባቸውን ጥንቃቄዎች አስረድተዋል።
የወባ ምልክት ዋናው ነገር ከፍተኛ ትኩሳት ነው። ትኩሳት፣ ራስ ምታት፣ ብርድ ብርድ ማለት፣ ትኩሳት ኖሯቸው ብርድ ብርድ አለን ሊሉ ይችላሉ። ማንቀጥቀጥ ሊኖረው ይችላል። ማቅለሽለሽ፣ ማስመለስ የመሳሰሉት ሊኖሩ ይችላሉ። አንዳንዴ እንደ ሆድ ህመምም እንደ ማስቀመጥም ሊኖራቸው ይችላል። ይለያያል። የወባን መከላከል የምንችለው ሁላችንም ወባ እንዴት እንደምትላለፍ የምትኖርበትን ግንዛቤ አውቀን ጥንቃቄ ማድረግ ስንችል ነው። አንደኛው ነገር የወባ መራቢያ ቦታዎችን፣ የውሃ የሚያቆሩ ቦታዎችን ማስወገድ፣ ማፋሰስ፣ ማዳፈን ያስፈልጋል። ነፍሰ ጡር እናቶችና ሕጻናት ሁሉም ሰው ቢሆን የአልጋ አጎበርን መጠቀም።
ኮምቦልቻ ከተማ አስተዳደር የጤና መምሪያ ኃላፊ አቶ ብሸት ብርሃኑ በኮምቦልቻ ከተማ የወባ በሽታ ታካሚዎች ከአምናው ተመሳሳይ ጊዜ ጋር ሲነጻጸር ቁጥሩ መጨመሩን ገልጸው ህብረተሰቡ ጥንቃቄ እንዲያደርግ መልእክታቸውን አስተላልፈዋል።
ባለፈው 2015 2016 የክረምት ወራት ላይ የወባ ስርጭት እንደ ከተማ አስተዳደራችን ወደ 294 አካባቢ የሚሆነው የማህበረሰብ ክፍል በ3 ወሩ የተያዙበት ሁኔታ አለ። በዚህ በጀት ዓመት 2016 ለ2017 ክረምት ላይ አሁን currently እንደ ከተማችን ተጨባጭ ሁኔታ የወባ በሽታ የሚያሰጋበት ደረጃ አይደለም። ነገር ግን ደግሞ በቀጣይ በሚመጡት ጊዜያቶች በተለይ እንደዚህ መስከረም፣ ጥቅምት፣ ህዳር አካባቢ ወባ በከፍተኛ ሁኔታ ሊጨምር ይችላል የሚል እንደ ከተማ አስተዳደራችን ገምግመናል። So ማህበረሰቡ የአካባቢ ቁጥጥር ስራ ላይ aggressively መስራት አለበት። አጎበር አጠቃቀሙን ማስተካከል አለበት። እንዲሁም ደግሞ ትኩሳት የሚሰማ ማህበረሰብ ክፍል ማንኛውም ሊሆን ይችላል ወደ ጤና ተቋም መጥቶ ሕክምና ሲያደርግ ወባን መከላከል እንችላለን። ይሄ ካልሆነ ግን ሊያጋጥመን የሚችለው ችግር እንደ ሀገርም እንደ ክልልም ስናየው ወባ በአሁኑ ሰዓት ቁጥሩ እየጨመረ ነው። የሚያዘው የሰው ኃይል በጣም እየጨመረ ነው። እንዲሁም ደግሞ እየሞተ ያለም ስለሆነ ወባን በጋራ መከላከል ያስፈልጋል።
የባህል፣ የታሪክና የቅርስ ሀብቶችን በመጠበቅ የቱሪዝም ልማትን ማሳደግ እንደሚገባ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ገለጸ። የቱሪዝም ሳምንት በዞኑ በአርጎባ ብሔረሰብ ልዩ ወረዳ ተከብሯል። አንተነህ ጸጋዬ ተጨማሪውን አዘጋጅቷል።
የአርጎባ ብሔረሰብ ሰፊ ታሪካዊና ባህላዊ እሴቶች ባለቤት ስለመሆኑ የተለያዩ የታሪክ መዛግብትና የብሔረሰቡ ታሪክ አዋቂዎች ያስረዳሉ። ብሔረሰቡ የተለያዩ አልባሳት፣ ቁሳቁሶች፣ ባህላዊ ምግቦች እንዲሁም ታሪካዊና ባህላዊ የመስህብ ሀብቶች እንዳሉት የብሔረሰቡ አባላት ይናገራሉ።
አርጎባ በጣም ታዋቂ ጣፋጭ ምግቦች አሏት። የተለየ ባህልም ቱባ ባህል አላት፣ ቋንቋ አላት። ስለዚህ ያው በባህሏም እንደገና ደግሞ በአመጋገቧ፣ በአልባሳቷ በጣም የተለየና ውብ የሆነች ናት ብዬ ነው የምገልጽልህ።
የአርጎባ ብሔረሰብ ልዩ ወረዳ ለየት የሚያደርገው ለምሳሌ ጩኛ አስተጫጨት ላይ ቃጠሎም ስለሚበዛባቸው ቤት የሚሰሩት ግንብ ነው። መስጊዶች አሉ። በጦልሃ ጃፈር ጊዜ የተሰሩ አሉ። ሰረባት የሚባላለን፣ ጨጨብሳ የሚባላለን፣ ሳቱ የሚባላለን፣ ገንፎ የሚባላለን። እጅ የሚያስቆረጥሙ ቃሊሞ ደግሞ ከሁሉም የሚበልጥ እጅ የሚያስቆረጥም ለ4 ዓመት፣ ለ5 ዓመት፣ ለ6 ዓመት እናቶቻችን በጋንና በአቅማዳ አስቀምጠው የክብር እንግዳ ተየትም ሀገር ስትመጣ የክብር እንግዳ ተብለህ ተዛ ታቅማዳ ውስጥ ወጥቶ ቅንጥስ ተደርጎ ያንን ከበላህ ሌላ ነገር ውሃን ስትጠጣ መዋል ነው እንጂ ሌላ ምንም ነገር አያስፈልግም።
የአርጎባ ብሔረሰብ ልዩ ወረዳ ባህል ቱሪዝም ጽሕፈት ቤት ኃላፊ አንሻሊ በብሔረሰቡ አባላት የተገነቡ ከተፈጥሮና ሰው ሰራሽ ጥፋት ተርፈው ለዛሬ የበቁ ጥንታዊ መስጊዶችና በጥንታዊ የቤት አሰራር ጥበብ የተቆረቆሩ መንደሮች መኖራቸውን ገልጸው እነዚህ ሀብቶች በሚገባ አልተዋወቁም ነው ያሉት።
ቱሪስቶች መጥተው የሚጎበኙበት እንትን አናሳ ነው እና ይሄንን አሁን በቀጣይ ባህል ማዕከሉ እንዳለቀልን ያን ሁሉን ነገር አዘጋጅተን ከጨረስን በኋላ ያው ቱሪስቶች መጥተው የሚጎበኙበትን አለ እና ያው ቋሚ ቅርስም አለን ደግሞ በእንትን የተሰራ በባህላዊ መንገድ ማለት ነው። ባህሉን በጠበቀ መንገድ ነው የሚሰራው ያም እና ያንን የሚዲያ ሽፋን እንዲያገኝ፣ ሌላው ደግሞ የጥገና ምናምን የሚያስፈልጋቸው አሉ ያው ቅርሶቻችን ማለት ነው። ያንንም ያው የምትደግፉ አካሎች መታችሁ ያው በርብርብ በመፍረስ ላይ ያሉትን ቅርሶች ብንታደጋቸው።
የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ አስያ ኢሳ የአርጎባ ብሔረሰብ ከሌሎች ብሔረሰቦች የሚለየው በቤት አሰራሩ፣ በባህሉና በትውፊቱ መሆኑን አውስተው በወረዳው በጀት እየተገነባ ያለው የባህል ማዕከል ተገቢውን አገልግሎት እንዲሰጥ ዞኑ በትኩረት ይሰራል ብለዋል።
ያልታወቁና ያልተሰበሰቡ ባህሎቻቸው የሚዳሰሱት የማይዳሰሱት ቅርሶቻቸው እንዲሰበሰቡ፣ ባህሎቻቸው እንዲታወቁ ከፍተኛ ፋይዳ አለው። ይህንን ለማድረግ ግንባታው ህንጻው ተገንብቷል። ነገር ግን ብዙ የሚጎድሉት ነገሮች አሉ። ይሄንን ለማደራጀት ከሰው ኃይል ጀምሮ እስከ ማቴሪያል ድረስ በርካታ የሚያስፈልጉትና መሟላት ያለባቸው ነገሮች ስላሉ ይሄ ለአሁን ለአርጎባ ብሔረሰብ ወረዳ ብቻ የሚተው ሳይሆን ዞኑም ክልሉም በጋራ ተቀናጅቶ መሟላት ያለባቸው ነገሮች እየተሟሉ የእነሱን ጅምር በማድነቅ ነገር ግን መጨረስ ያለበትን ነገር በጋራ በመጨረስ የአርጎባ ብሔረሰብ ልዩ ወረዳን በመደገፍ ዛሬ ላይ የጀመርናቸውን አጠናክረው የሚቀጥሉበትን ሁኔታ ለማድረግ እንደ ዞን እሳቤው አለን።
የቱሪዝም ሳምንት በዞኑ በአርጎባ ብሔረሰብ ልዩ ወረዳ የተለያዩ ቅርሶችን በመጎብኘትና የፓናል ውይይት በማድረግ በድምቀት ተከብሯል።
ብልሹና ፍትሐዊነት የጎደለው አሰራርና አገልግሎት የሚሰጠው ከሞራል እሴት ማነስ ነው ሲል የደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት ገለጸ። በአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ደሴ ቅርንጫፍ ጽሕፈት ቤት ከደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት ስነ ምግባር መከታተያ ክፍል ጋር በመተባበር ለሁሉም ሴክተር መስሪያ ቤት አመራሮችና ባለሙያዎች ስልጠና ሰጥቷል። ስልጠናው በሞራል እሴት ግንባታ እንዲሁም ሙስናና ብልሹ አሰራርን ለመከላከል የሚያግዝ መሆኑም ተመላክቷል። ፊኒክስ ሀየሎም ተጨማሪውን ትነግረናለች።
በአማራ ብሔራዊ ክልላዊ መንግስት ስነ ምግባርና ጸረ ሙስና ኮሚሽን ደሴ ቅርንጫፍ ጽህፈት ቤት ከደሴ ከተማ አስተዳደር ከንቲባ ጽህፈት ቤት ስነ ምግባር መከታተያ ክፍል ጋር በመተባበር በሞራል እሴት ግንባታ እንዲሁም ሙስናና ብልሹ አሰራርን ለመከላከል ለሁሉም ሴክተር መስሪያ ቤት አመራሮችና ባለሙያዎች ስልጠና ተሰጥቷል። ሙስና ገንዘብ መቀበል ብቻ ሳይሆን የተገልጋይን ጉዳይ ቶሎ አለመፈጸምና ማጉላላት ጭምር እንደሆነ የገለጹት የስልጠናው ተሳታፊዎች የተሰጠው ስልጠና የሞራል እሴትን ከመገንባትና ግንዛቤን ከመፍጠር አኳያ ትልቅ አስተዋጽኦ እንዳለው ተናግረዋል።
የዛሬው ስልጠና ትልቅ ሚና አለው የሚል ግንዛቤ አለኝ። ምክንያቱም ሰው ገብቶት ነው መዋጋት ያለበት፣ ከምን ቸገረኝነት፣ እኔ አይመለከተኝም፣ እኔ አያገባኝም ከሚል ይዘናቸው ከመጣናቸው ማባባሎች፣ ለምሳሌ ሲሾም ያልበላ ሲሻር ይቆጨዋል የሚባል አባባል አለ። እነዚህ ሙስና እንዲበረታታ፣ ሰው ወደ ሙስና እንዲሄድ፣ በቅንነት በታማኝነት ኃላፊነቱን እንዳይወጣና ህብረተሰቡን እንዳያገለግል የሚያደርጉ አባባሎችን ከመዋጋት ጀምሮ እውቀት ላይ ተመስርቶ ድርሻውን መወጣት ስላለበት ስልጠናው ይህንን ከማድረግ አኳያ ሰፊ ድርሻ አለው ብለን እናስባለን።
ለእኛ ግንዛቤ መፈጠሩ ልክ አትክልት ዘርተሽ በቅሎ እንደምታገኙና ወደ ሰውነትሽ ሂዶ ደግሞ ሰውነትሽ እንደሚጠቅመው ሁሉ በየጊዜው የሚፈጠረው ግንዛቤ ለእኛ ለሩሃችን እንደ ምግብ፣ እንደ ማስታወስ፣ ልክ እንደ መንከባከብ ስለሚቆጥረውና እኛንም ከዛ ከድርጊታችን ይሄ መጥፎ ተግባር ነው፣ ይሄ ምግባር ነው፣ ይሄ ጥሩ ምግባር ነው የሚለውን ነገር የሚለይልን ስለሆነ ጥሩ ነው የሚል ሀሳብ ነው ያለኝ።
አሁን ባለው ደረጃ በተለይ የአገልግሎት አሰጣጡ ህብረተሰቡን የሚያማርሩ በርካታ ነገሮች አሉ። ከማዘግየት ይጀምራል። ሙስና ዝም ብሎ በገንዘብ ደረጃ ብቻ የሚታይም ብቻ አይደለም። ከህብረተሰቡን በቅንነት ከማገልገል ጀምሮ ያለ እንግልት ከማገልገል ጋር ተያይዞ ሊገለጽ የሚችል በመሆኑ ይህ በተስተካከለ መንገድ ወደ ስራ ለመግባትና እንደ team በአንድ ሴክተር ከኃላፊ እስከ case worker ድረስ፣ እስከ ፈጻሚ ድረስ የተሻለ አስተሳሰብ ይዞ በጋራ ለውጤት ለመስራት ያስችላልና ስልጠናው ጠቃሚ ነው ብዬ ወስዳለሁ።
በደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት የስነ ምግባር መከታተያ ክፍል ባለሙያ አቶ ሰይድ እሸቱ ብልሹ አሰራር የሚፈጠረውና ፍትሐዊነት የጎደለው አገልግሎት የሚኖረው ከሞራል እሴት ማነስ ነው ብለዋል።
አንዱና ትልቁ የማህበረሰባችን በተለይም የከተማችን ህብረተሰብ በጣም በርካታ አገልግሎቶችን ይፈልጋል። ለአገልግሎቱ በሚመጣበት ሰዓት ላይ ፈጣንና ፍትሐዊ የሆነ አገልግሎት እያገኘ አይደለም። ብዙ ማማረር ይታያሉ። እነዚህ ከምን የመጡ ናቸው ብለን ስንል የሞራል እሴቱ መሸርሸር ነው። ስለዚህ ሰው ከሞራል ግንባታ ይልቅ የንዋይ ግንባታ ላይ በጣም ትኩረት አድርጎ ይሄ ደግሞ ለምን በምን ደረጃ ላይ ይገለጻል? በሙስና። እነዚህ ደግሞ በዋነኝነት የሙስና case ተጋላጭ ናቸው ብለን ያልናቸው ተቋማቶች የመረጥንበት መንገድ ምንድን ነው? የህብረተሰቡን ሰፊ አገልግሎት የሚያገኝባቸውን ምቹ ሁኔታ ከመፍጠር አንጻር የመጀመሪያው ግንዛቤ መፍጠር ይቀድማል። ይሄ ብልሽቱ በሀገርም በሁሉም አካባቢ ላይ የሚስተዋል ችግር ነው። ግን ደግሞ ይሄንን በየደረጃው ሁሉም እየታገለ ያለበት ሁኔታ ስላለ እኛም የበኩላችንም በከተማችን ላይ ያሉት ሙያተኞች ጋራ ግንዛቤ እየፈጠርን ይህንን አሰራር ለማስተካከል አታልሞ የተዘጋጀ ስልጠና ነው።
የተከበራችሁ ተመልካቾቻችን ስለነበረን አብሮነት እናመሰግናለን። ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ናቸው። ተመስገን አሰፋ ነኝ። በያላችሁበት መልካም ጊዜ።